የምለው። ስለዚህ ምናልባት በኦዲዮ መቀረጽም ካለብኝ ተቀርጬ እልክላችኋለሁ። ችግር የለውም፣ የሚያሳስብ ነገር የለም ይሄ። እሺ፣ ስለዚህ አሁን ዛሬ የምንነጋገረው ስለ ቅዱስ ያሬድ ድርሰቶች ነው። ቅዱስ ያሬድ እንግዲህ የቅዱስ ያሬድ ድርሰቶች ቅዱስ ያሬድ ድርሰቶች ሲደርስ እንግዲህ ባለፈውም እንደተናገርኩት ከተለያዩ ከብሉያት መጻሕፍት፣ ከሐዲሳት መጻሕፍት፣ ከሃይማኖተ አበው፣ ከመጽሐፈ መነኮሳት፣ ከሌሎቹም ድርሳናትና የተአምራት መጻሕፍት አውጣቶ ያዘጋጀው ነው። አንዳንድ ጊዜም ከስንክሳር፣ እንደውም ስንክሳሩ ያልመዘገባቸውን ቅዱሳን ሁሉ ቅዱስ ያሬድ በድጓው ላይ ዘክሯቸው በዜማ ታሪካቸውን አስፍሮ እናገኛለን። ስንክሳሩ ላይ የሌለ ግን ድጓው ላይ የምናገኛቸው ቅዱሳን አሉ። እና በአጠቃላይ የስንክሳሩ ላይ የተጻፉ በሙሉ ቅዱሳን ድጓው ላይ እናገኛለን። ስለዚህ ድጓ ማለት ወደፊት ትርጓሜውን እናየዋለን። ራሱ የዜማ መጽሐፍ ቅዱስ ወይም የዜማ ስንክሳር እንደማለት ነው። ምንም የተዘለለ ባለታሪክ የለም። በጠቅላላ የቅዱሳንን ኑዛዜያቸውን፣ ትምህርታቸውን፣ በአላውያን ነገስታት ፊት የሰጡትን ምስክርነት፣ ያስተማሩትን ትምህርት፣ ያደረጉትን ተአምራት፣ ይህን ሁሉ እግዚአብሔር ደግሞ የሰጣቸውን ቃል ኪዳን፣ የሰጣቸውን ክብር ቅዱስ ያሬድ በደንብ አድርጎ በጣፈጠ አንደበት፣ በፈረጠመ በስልታዊ ዜማ በደንብ አድርጎ አዘጋጅቶት እናገኛለን። እና ቅዱስ ያሬድ አምስት ድርሰቶችን ነው የደረሰው። አምስት ድርሰቶችን ነው የደረሰው። የመጀመሪያው ድጓ ነው። ይሄ ደግሞ የዜማዎች ሁሉ ውቅያኖስ ነው። የድጓ መጽሐፍ የዜማዎች ሁሉ ባንክ ነው። የዓመቱ 365 ቀናት በሙሉ የሚውሉ በዓላትን የያዘ ነው። ነገር ግን በዓላት ላይ ብቻ ያተኮረ አይደለም። በማህበራዊ ጉዳይ ባለፈው እንደተነጋገርነው ፍልስፍናዎቹ በደንብ በሰፊው አይተናል። በማህበራዊ ጉዳይ ላይ፣ በተፈጥሮ ላይ፣ በስነ ባህሪ ላይ፣ በተለያየ የስነ ምግባር፣ በሃይማኖት ላይ በደንብ ያጠነጠነ ነው። እና እነዚህ ይሄ ድጓ የራሱ የሆነ ክፍልፋይ አለው። ወደዛ ከመምጣቴ በፊት ግን ድጓ ማለት ራሱ ምን ማለት ነው የሚለውን ማየት ያስፈልጋል። ድጓ ማለት ምን ማለት ነው? ድጓ ማለት በመጀመሪያ ደረጃ አንደኛ ደግደገ፣ ረቀቀ፣ ከሳ፣ ደቀቀ እንደማለት ነው። ይሄም ምናልባት የድጓ መጽሐፍን የማየት እድል ገጥሟችሁ ከሆነ በጣም በጣም ረቂቅ ነው። ረቂቅ ነው፣ ደቃቅ ነው። ምናልባት ወደ ኋላ አሳያችኋለሁ ድጓውን። በጣም ደቃቅ ነው፣ ረቂቅ ነው። ከዚህ የተነሳ ድግዱገ ጽሁፍ እንደማለት ነው። ደቃቅ ጽሁፍ እንደማለት ነው። ይሄ አንዱ። ሌላው ረቂቅ ማለት የጽሁፉን ጥቅጥቅነት ወይም የጽሁፉን መክሳት፣ የጽሁፉን መድቀቅ ብቻ ሳይሆን ራሱ ረቂቅ ማለት ከምልአቱ ከስፋቱ የተነሳ እጅግ ጥልቅ የሆነ ረቂቅ፣ የረቀቀ ረቂቅ ዜማ። እሱ እኮ ረቀቀ ማለት አንድ ሰው እርሱ ረቂቅ ሰው እኮ ነው ማለት ድንቅ ሰው ነው፣ ጥሩ ሰው ነው፣ ደግ ሰው ነው ይባላል። ረቂቅ ድጓ ማለት ደግ ድጓ፣ ጥሩ ዜማ፣ መንፈሳዊ ዜማ፣ እምቅ ጥቅጥቅ ያለ ድግዱገ ጽሁፍ እንደማለት ነው ድጓ ማለት። ሁለተኛው ድጓ ማለት ስንቅ ማለት ነው። ስንቅ ሳይበላሽ ለብዙ ጊዜ እንዲቆይ ተደርጎ ለመንገደኛ የሚዘጋጅ ምግብ ነው። አገራችን ሩቅ፣ ጭብጧችን ደረቅ፣ ስንቃችን ደረቅ ይላሉ አባቶቻችን። ሰማይ ሩቅ፣ አገራችን ሩቅ፣ ስንቃችን ደረቅ ይላሉ። ድሮ ስንቅ የሚያዘው ኮቸሮ ተኮችሮ፣ ጭብጦ ተደርጎ እንዳይሻግት ተደርጎ ነው የሚዘጋጀው። ስለዚህ ድጓ ማለት ስንቅ ማለት ነው። ድጓ ስንቀ ነፍስ ነው። የሰው ልጅ መቃብርን የሚያህል ቁልቁለት፣ ሰማይን የሚያህል ዳገት ያለበት ተጓዥ ነው። ስለዚህ ለዚህ ለመንፈሳዊ ጉዞ የሚሆነው ስንቅ ማለት ነው። የሰው ልጅ መንፈሳዊ ስንቁ፣ የነፍስ ስንቁ ማለት ነው። ስለዚህ ለሰው ሕያዊት ነፍስ የማይሻግት የማይለወጥ ስንቀ ነፍስ ያስፈልገዋልና ይኸውም ቃለ እግዚአብሔር ነው፣ ሰማያዊ ዜማ ነው።
እና ስንቁ እንዳይበላሽ አድርገው እንደሚያዘጋጁ ሁሉ ቅዱስ ያሬድም ዜማውን በዓለማዊ ዜማ እንዳይበረዝ እንዳይደለዝ አድርጎ ነው ያዘጋጀው። ስለዚህ አሁን እንደምታዩት 1500 ዘመን ሲኖር መበረዝ መከለስ አላሰጋውም። እስካሁን ድረስ ደምግባቱን ጠብቆ ልዕልናውን ጠብቆ ማንነቱን ጠብቆ ሳይሰለች የኖረ የዜማ ቅርስ ቢኖር ያሬዳዊ ዜማ ነው። ስለዚህ ይሄ ነው። ሌላው ስንቅ ሳይዝ አንድ መንገደኛ ጉዞ እንደማይጀምር ሁሉ ቤተክርስቲያንም ሐዋርያዊት ጉዞዋን መንፈሳዊት ጉዞዋን ድጓዋን ሳትይዝ አትጓዝም። ስለዚህ ለሁሉም ለአገልግሎቷ መነሻዋ ድጓዋ ነው። ድጓዋን ሳትመረኮዝ የምታከናውነው ስርዓት አምልኮ የላትም። ከዚህ ቀደም ነግሬያችኋለሁ። ቅዳሴው ድጓዊ ዜማ ነው። ማህሌቱን ብንለው፣ ወረቡን ብንለው፣ ቸብቸቦ ብንለው፣ በአጠቃላይ በቤተክርስቲያን ዜማ ነክ የሆነ በሙሉ መሰረት የሚያደርገው ድጓ የድጓን ዜማ ነው። ወይም ግዕዝ፣ እዝል፣ አራራይ የሚባሉትን ኖታዎችን ይዞ ተከትሎ የሚሄድ ነው ማለት ነው። ሶስተኛው ድጓ የሚለው ፊደል ላልቶ ሲነበብ ድጓ፣ ይሄ ሲጠብቅ ነው። ድጓ ሲል ደግሞ ላልቶ ይነበባል ማለት ድጓ ጓን ላላ አድርጎ ድጓ ማለት መቀነቷ ማለት ነው። መቀነቷ መቀነት ለሀገራችን ሴቶች እናቶች የውበታቸው መገለጫ ከመሆኑ በላይ ወገባቸውን የሚያግዙበት ድካማቸውን የሚቀንሱበት ነው መቀነት ማለት። የወንድ ልጅ እናት መቀነትሽን አጥብቂ ይባላል። ጨክኝ እንደማለት ነው። ጨክኝ በርቺ እንደማለት ነው። እና መቀነት ወገብ ያግዛል፣ ድካም ይቀንሳል፣ ውበት ነው። እንደዚህ ሁሉ ቤተክርስቲያንም በድጓዋ ድካመ ነፍስ የምዕመናን ድካመ ነፍስ ትቀንሳለች። እንደዚሁም ደግሞ ለምዕመናን ብርታትን ጽናትን የምታድልበት ጉልበት የምትሰጥበት። አዎ ህድግዎ መንንዎ ለዘዓለም፣ ዓለምን ተውት፣ ናቁት፣ አትጨነቁ፣ አትብሰክሰኩ እያለ ስትሰብክ ስትዘምር ያን ጊዜ የደከመ ነፍስ የዛለች ነፍስ ያለችው ክርስቲያን ይበረታል፣ ይጠነክራል። አያችሁ። ስለዚህ ድጓ ማለት የምዕመናን ነፍስ የምትበረታበት፣ የምዕመናን ነፍስ ከድካም የምትነሳበት፣ ብርታት የምታገኝበት ዜማ ማለት ነው። ሌላው ድጓ መቀነት ውበት እንደሆነ ሁሉ ድጓም ለቤተክርስቲያን መቀነቷ ውበቷ ነው፣ ደምግባቷ ነው። በዓለም ላይ ካሉ የሃይማኖት ተቋማት መካከል በሰማያዊ ዜማ የሚገለገሉ የክርስትና ተቋማት የሉም። በዚህ ኢትዮጵያ ብቸኛ ናት። ኮፕቲክ ብትሄዱ፣ ግብጽ ብትሄዱ ከዚህ በፊት ከዘመናት በፊት የፈርዖን ጣዖታት ሲመለኩበት በነበረ ዜማ ነው የሚገለገሉት። ሌሎቹም ጋር ስትሄዱ ህንድ፣ ሶሪያ፣ አርመን ብትሄዱ እንዲህ አይነት ሰማያዊ ጸጋ የተጎናጸፈ ዜማ የላቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ናት በሰማያዊ ዜማ አገልግሎቷን የምትቃኘው፣ አገልግሎቷን የምትሰጠው። ስለዚህ ውበቷ ነው፣ ውበቷ ነው። ሌላው እንግዲህ ድጓ ሲል እንደዚህ እንደ ቀበቶ እንደ ትጥቅ እንደማለት ነው። ትጥቋ እንደማለት ነው። ትጥቅ እንደምታውቁት ያው ለዘመቻ ለጦርነት የሚያገለግል ጠላትን ድል መንሻ ከጠላት ኃይል መመከቻ የሆነ የጦር መሳሪያ ነው እና አንድ ወታደር በያዘው ትጥቅ ወይም የጦር መሳሪያ ወዳጁን ይማርካል፣ ጠላቱን ደግሞ ያንበረክካል ወይም ያጠቃል። ቅዱስ ጳውሎስ የሰይጣንን ተንኮል መቋቋም እንድትችሉ የእግዚአብሔርን ጋሻ ጦር ልበሱ፣ መጋደላችሁ ከስጋና ከደም ጋር አይደለም ከክፉዎች አጋንንት ጋር ነው እንጂ ብሎ እንደተናገረው ቤተክርስቲያንም ጠላት ዲያብሎስን የምታንበረክክበት፣ ምዕመናንን የምትማርክበት፣ ፈቃዳተ ስጋን የምታዳክምበት፣ ፈቃዳተ ነፍስን ደግሞ የምታለመልምበት፣ የምታጸናበት ሰማያዊ ትጥቋ ሰማያዊ ዜማዋ ድጓዋ ነው። ስለዚህ ድጓ ምዕመናንን ትማርካለች፣ ጠላት ዲያብሎስን ታንበረክካለች። ዜማው ሲዜም ሰይጣን ይደክማል። ሰይጣን ያደረባቸው ወገኖች ካሉ ዜማው ሲደረስ ይለፍልፎ ይወጣል። ስለዚህ ጠላትን ታንበረክክበታለች፣ ወዳጆቿን ደግሞ ምዕመናንን ትማርክበታለች ማለት ነው። ስለዚህ ድጓ ማለት ትጥቅ ማለት ነው።
እንዳትረሱ። ሌላው አምስተኛ ድጓ ደገ ደግ ሆነ፣ ቅድም እንደነገርኳችሁ ደግ ሆነ ከሚለው ጊዜ ቸር ደግ ድርሰት ማለት ይሄውም ሄር የተባለ መንፈስ ቅዱስ፣ ሄር በተባለ በእግዚአብሔር መንፈስ ቅዱስ የተዘጋጀ፣ በመንፈስ ቅዱስ ገላጭነት የተቀመረ በመሆኑ ደግ ድርሰት ማለት ነው። አንድም ምግባርንም ሃይማኖትንም ደግነትንም አስተባብሮ ስለሚያስተምር። በመጽሐፍት ደረጃ ሃይማኖት ብቻ የሚያስተምሩ መጽሐፍት አሉ። ምግባር ብቻ የሚያስተምሩ መጽሐፍት አሉ። ሁለቱንም ደግሞ አስተባብረው የሚሰጡ መጽሐፍት አሉ። አሁን ሁለቱን አስተባብረው ከሚሰጡ ወይም አስተባብረው ከሚያስተምሩ ቅዱሳት መጻሕፍት መካከል አንዱ ድጓ ነው። ነገረ ሃይማኖትን ይተነትናል፣ ስነ ምግባርን ይተነትናል፣ ስነ ባህሪን ይተነትናል፣ ህገ ተፈጥሮን ይተነትናል። ስለዚህ ሁሉን አስተባብሮ የያዘ ስለሆነ ደግ ድርሰት፣ ግዙፍ ድርሰት፣ ደህና ድርሰት እንደማለት ነው። እና ታላቅነቱም በእግዚአብሔር የተዘጋጀ በመሆኑ የኃይለ ቃሉም ክብደት፣ የትርጓሜው ብዛት፣ የሚስጥሩ ጥልቀት፣ ይሄን ሁሉ ስንመለከት ደግ ድርሰት ማለት ነው። ስድስተኛው ሊቃውንት ምን ይላሉ? ደ ለአበገደ አራተኛ ተራ ላይ የሚገኝ ነው ይላሉ። ይሄ እንግዲህ የፊደል ተራ ነው። የጥንት ሊቃውንት ብዙ ጊዜ እኛ ሀሌታ ሀ ለሐመሩ ሐ ብለን ነው የምንወርደው አይደለ? የጥንቶቹ ሊቃውንት ግን አበገደ ብለው ነው የሚሄዱት። እኛ አሁን የመጀመሪያ ሀ ነው የምናየው አይደለ? በጥንት ሊቃውንት ግን አ ነው፣ አበገደ። በተለይ አለቃ ኪዳነ ወልድ ክፍሌ በዚህ ነው የሚቆጥሩት። የጥንቶቹ ሊቃውንት በዚህ ነው። በኋላ ነው ይሄ የፊደሎች ተራ የተዛባው፣ በኋላ ዘመን እንደሆነ ሊቃውንት ይነግሩናል። ዞሮ ዞሮ ግን ደ የሚለው ድጓ ለማለት ደ የሚለው ለአበገደ አራተኛ ተራ ላይ የሚገኝ ፊደል ሲሆን ገ ደግሞ ሶስተኛ ተራ ላይ የሚገኝ ፊደል ነው ይላሉ። ቢደምሩ 7 ይሆናል። ይሄ 7 ይሆናል። 7 ቁጥር ደግሞ በዕብራውያን ፍጹም ነው። እንደምታውቁት በእኛ በክርስትናችን ቁጥሮች የራሳቸው ውክልና አላቸው አይደለ? ለምሳሌ 666 ሲል የራሱ ውክልና አለው አይደለ? 666 ማለት ምን ማለት ነው? ሐሳዊ መሲህ ማለት አይደለ? ልክ እንደዚህ ሁሉ በቤተክርስቲያናችን ትርጉም ሊሰጡ የሚችሉ ውክልና ያላቸው ቁጥሮች አሉ። ለምሳሌ 8 ቁጥር ወልደ እጓለ እመሕያው ሲል ፍጹምነትን ያመለክታል። 7 ቁጥር በዕብራውያን ደግሞ ፍጹም ቁጥር ነው፣ ሙሉ ቁጥር ነው። ስለዚህ ፍጹም ድርሰት እንደማለት፣ ድጓ ማለት ፍጹም ድርሰት፣ ፍጹም ምስጋና። ሰው አጠረ ብሎ ማስረዘም፣ ረዘመ ብሎ ማሳጠር አይችልም። ጎደለ ብሎ መሙላት፣ አነሰ ብሎ መጨመር አይቻልም። ነውር ነቀፋ የማይገኝበት፣ እንከን የማይወጣለት ፍጹም የመንፈስ ቅዱስ ቀመር፣ የመንፈስ ቅዱስ ስሌት ማለት ነው። የንጉስን ቃል ማሳጠር፣ ማስረዘም፣ መቀነስ፣ መጨመር እንደማይቻል ሁሉ የንጉስ መንፈስ ቅዱስ ድርሰት ነውና ማንም ተነስቶ ሊያሻሽለው አይችልም። ራሱ መንፈስ ቅዱስ ባደረባቸው ቅዱሳን ሰዎች ካልሆነ በስተቀር የድጓን ዜማ ማሻሻል አይችልም። እስካሁንም ሲሻሻል አላየንም፣ አልተሻሻለም። ሳይሻሻል ሳንሱር ሳይደረግ ለ1500 ዘመን የኖረ ብቸኛ ድርሰት ቢኖር የድጓ ዜማ ነው። ሰባተኛ ድጓ የሚለው ቃል በሐማሴን አነጋገር፣ በዛው በሰሜኑ የኢትዮጵያ ክፍል አነጋገር ደጉአ ማለት አዘነ፣ አለቀሰ፣ አሟሸ፣ ግጥም ደረደረ፣ ቆዘመ፣ ተከዘ ማለት ነው። ድጓ ማለት የልቅሶ ዜማ፣ የሐዘን ዜማ፣ የእንጉርጉሮ የትካዜ ዜማ ማለት ነው። ይኸውም ባልባከነ ሐሳብ በተረጋጋ ልብ ሆኖ የሚዜም፣ በምህላ ጊዜ የሚያገለግል፣ በሐዘን ጊዜ የሚያገለግል በመሆኑ የሐዘን ዜማ ማለት ነው። በተለይ ደግሞ መከራ መስቀሉን የክርስቶስን ነገረ መስቀሉን ስለሚዘረዝር ፍቅሩን፣ ቸርነቱን፣ ትዕግስቱን እንዲሁም ደግሞ ግፋ ሰማዕታትን በሰማዕታት ላይ የተፈጸመውን ግፍና መከራ ስለሚናገር ስለዚህ የሐዘን ዜማ፣ የትካዜ ዜማ ማለት ነው። ሌላው ስምንተኛው ድጓ ማለት መጠኗ እንደማለት ነው። መጠኗ፣ ልኳ። ተመልከቱ፣ በጣም ይገርመኛል ይሄ ቃል። ድጓ ማለት መጠኗ፣ ልኳ። ቤተክርስቲያን የሰማይ ደጅ ናት፣ ሰማያዊ ተቋም ናት። ሰማያዊ ስርዓት ነው የሚፈጸምባት። ጊዜያዊ አይደለ ዘላለማዊ፣ ምድራዊ አይደለ ሰማያዊ፣ ስጋዊ አይደለ መንፈሳዊ ስርዓት ነው የሚከናወንባት በውስጧ። በእሷም የሚያድረው የሰማይና የምድር ፈጣሪ እግዚአብሔር ነው። በውስጧ ሰማያዊ ስርዓት ይከናወናል። ሰማያውያንና ምድራውያን አንድ የሚሆኑባት ናት። መላእክትና የሰው ልጆች አንድ ሆነው መላእክት መስዋዕቱን በማሳረግ፣ የሰው ልጆች ደግሞ መስዋዕት በመሰዋት፣ ስጋው ደግሞ በመፈተት፣ ስለዚህ ሰማያውያንና ምድራውያን አንድ ሆነው የእርቅ የሰላም የአንድነት ዝማሬ የሚዘምሩባት ሰማያዊ ተቋም ስለሆነች፣ ስለዚህ ሰማያዊ ተቋም ደግሞ የምትገለገለው በሰማያዊ ዜማ ነው። ይሄን በደንብ አስምሩልኝ።
ይመጥናታል ነው። ለሽንጧ ቁመት በቂዋ ነው። ሌላ የፍጡር ድርሰት አያስፈልጋትም ነው፣ አያስፈልጋትም ነው። ስለዚህ መጠኗ ድጓ ማለት መጠኗ ልኳ ማለት ልኳ ማለት ነው። አንዳንድ ጊዜ አይታችሁ ከሆነ በጣም የታዘብኩትን ለመግለጽ ነው። አሁን እስመ ኃያል አንተ ሲባል አሁን አሁን እንኳን እየተቸንም በተለያየ መንገድ እየቀረ መጥቷል። እግዚአብሔር ይመስገን። አንድ ሰሞን ይሄ መዝሙር እንትን እስመ ኃያል አንተ እየተባለ ምዕመናን ስጋው ደሙ እየቆረቡ መዝሙር ይቀርብ ነበር። እስመ ኃያል አንተ የሚለው ቆሞ ማለት ቀርቶ ብዙዎች ጊዜ ይህ ቁርባን የሚለውን የኪነ ጥበብ መዝሙር ይዘምራሉ። መልእክቱ መጥፎ አይደለም። ከግን ይህ ቁርባን ከሚለው ዜማ እስመ ኃያል አንተ የሚለው በሚስጥርም በይዘትም በዜማም ጥራት ሺህ ጊዜ ይበልጣል። የመንፈስ ቅዱስ ድርሰት አያስፈልግም። በቃ አንተ የሰጠህን ደረቅ ነው፣ አይስብም፣ አይጥምም። ስለዚህ ከዚህ ይልቅ ይሄንን በዚህ እናመስግን፣ ስጋና ደምን በዚህ እናጅብ ማለት በእውነት መንፈስ ቅዱስን መናቅ አይሆንም? እስኪ አስቡት። ስለዚህ በየአብያተ ክርስቲያናት ስጋው ደሙ ወርዶ ለምእመናን ስጋው ደሙ ሲሰጥ በእውነት በሌላ በአዲስ መዝሙር ስጋው ደሙን ማጀብ የማይታሰብ ነው። ይሄን ተቃውሞ ይደረሳል እኮ። ይሄን ቁርባን የሚለውን የኪነ ጥበብን መዝሙር በማንኛውም ጊዜ መዘመር እንችላለን። ተመልከቱ፣ መልእክቱ ጥሩ ነው፣ ግን ከእስመ ኃያል አንተ ግን አይበልጥም። የመንፈስ ቅዱስ ቀመር ነው። ቅዱስ ቅዱስ የሚለው ኦ ስሉስ ቅዱስ ዘኢይትነገር በእውነት ግሩም ነው። በፍጹም እንደው የእርቦ እርቦም አይሆንም ጨርሶ። በመንፈሳዊ ዜማ አው ጥፍፍ ያለ ዜማ ነው። በመዝሙር ደረጃ ካየነው ራሱን የቻለ ጠንካራ ጎን አለ። ይሄ ይህ ቁርባን የሚለው ግን እስመ ኃያል አንተ ሊተካ ግን አይችልም። አስቡበት። በየአብያተ ክርስቲያናቱ እንዲህ አይነት ስርዓት ካለ ተናገሩ። ይህ ወግ ማጥበቅ ነው፣ አታክርሩ፣ እናንተ ዝም ብሎ ፈሪሳዊነት ነው፣ ህዝቡ ከገባው የሚባል ይሄ የሰነፎች ዜማ አለ። ዝም ብሎ እንዲህ አይነት ሊበሏት ያሰቧትን ጅግራ አሞራ ናት ይላሉ። ሊበሏት ያሰቧትን አሞራ ጅግራ ናት ይሏታል ይላሉ አባቶች ሲተርቱ። ሰበብ መፈለግ ይሄ በፍጹም ጥሩ አይደለም። በእውነት ቢጥምም ባይጥምም መንፈስ ቅዱስ የሰጠን ይሻላል። የመንፈስ ቅዱስ ውጤት ሌላው እንደ አቅማችን ይደረጋል፣ እንደ ልካችን ደግሞ በካሴት ልንሰማው እንችላለን፣ ልናዳምጠው እንችላለን። ስለዚህ ይሄ ልኳ መጠኗ ነው ማለት ነው ድጓ ማለት። ሌላው ድጓ ማለት አዲስ ዜማ እንደማለት ነው። ከቅዱስ ያሬድ በፊት ተሰምቶ የማይታወቅ በመሆኑ ነው። መንፈስን የሚያድስ ነው። ለእዝነ ነፍስ የሚመች፣ ሲሰማ የማይሰለች፣ ማለዳ ማለዳ አዲስ የሆነ፣ በአጠቃላይ ድጓ የምልክቱ ብዛት የኃይለ ቃሉ ምልአት ሰፊ እና የተለያየ በመሆኑ የዓመት በዓላቱ የሳምንታቱ መዝሙራት ተሰብስበው በእውነት ልዩ ጣዕም የሚሰጥ ስለሆነ አዲስ ዜማ ይባላል። አዲስ ዜማ፣ አብይ ዜማ ተሰማ በሰማይ እንዳለው ራሱ ቅዱስ ያሬድ ታላቅ ዜማ በሰማይ ሰማሁ ነው ያለው። ስለዚህ አዲስ ዜማ ማለት ነው። እንግዲህ መግቢያዬ ላይ እንደነገርኳችሁ አዳምና ሔዋን ይህንን ዜማ ማመስገን የቻሉት 7 ዓመት ነው። ከ7 ዓመት ከ2 ወር ነው ከ17 ቀን በገነት ሲቆዩ በዚህ ዜማ ተገልግለዋል። ልክ ከገነት ሲወጡ ከተነጠቁ ጸጋዎች መካከል አንዱ ይሄ ዜማ ነው። አሁን እኛ የምንገለገልበት ዜማ ነው። ስለዚህ በዕፀ በለስ ምክንያት ተቋርጦ የነበረ የሰው ልጅ ይሳተፈው የነበረ የነፍስ ማዕድ፣ የሰው ልጅ ይሳተፈው የነበረ ሰማያዊ ማዕድ ድጋሚ የተቀጠለው በቅዱስ ያሬድ ነው። ስለዚህ ቅዱስ ያሬድ ሰማያዊ ማዕድ አሳትፎናል፣ አቋርሶናል ማለት ነው። እንግዲህ የድጓ አከፋፈል በአራት ነው የሚከፈለው። በደንብ ተከታተሉ። የመጀመሪያው ዘመነ ዮሐንስ ይባላል። እንግዲህ በአራት ነው የተከፈለው። በአራት የተከፈለበትን ምክንያት እንመጣበታለን። ለምን በአራት ተከፈለ? ለምን በሶስት አልተከፈለም? ለምን በአምስት አልተከፈለም? ለምን በአራት ተከፈለ ለሚለው በደንብ ከነ ምክንያቱ እንመጣበታለን። የመጀመሪያው ዘመነ ዮሐንስ ይባላል። በዚህ ክፍለ ዘመን ከመስከረም 1 ቀን ጀምሮ እስከ ህዳር 6 ያለው ወቅት ነው። በዚህ ወቅት ብዙ በርካታ ንዑሳን በዓላት አሉ፣ ወቅቶች አሉ። ለምሳሌ ሌሎቹ እነዚህ የቅዱሳንን በዓላት እንኳን ትተን ማለት ነው። የቅዱሳን በዓላት በቃ ከመስከረም እስከ ህዳር 6 ብዙ በዓላት አሉ። ብዙ በዓላት ዘዘካርያስ፣ ዘህንጸተ ቤተክርስቲያን፣ ዘፍሬ፣ ዘኤልሳቤጥ፣ ዘእሌኒ፣ ዘመስቀል በጣም ብዙ በዓላት አሉ። ግን ወቅቶች ደግሞ አሉ። ዘመነ ጽጌ የሚባላል። ዘመነ ጽጌ ይባላል። ስለ ጽጌ የሚተነትንበት፣ እንደገና ደግሞ ሰሙነ መስቀል ስለ መስቀል የሚተነትንበት ነው። እና በዚህ በዘመነ ዮሐንስ ሰፋ ያለ የንዑሳን ወቅቶችና አበይት በዓላት ይገኛሉ። እነሱን ያቀፈ ትልቁ ዘመን ዘመነ ዮሐንስ ነው። ዘመነ ዮሐንስ ይባላል። ምን እንደማለት ነው? እንደ ምዕራፍ እንደማለት እኮ ነው። ምሳሌ አንድ መጽሐፍ በ3 በ4 ምዕራፍ ሊከፈል ይችላል አይደለ? አሁን ድጓ በዘመናት ነው የተከፈለው። በዘመናት ነው የተከፈለው። የመጀመሪያው ዘመነ ዮሐንስ ነው የሚባለው። እና የዘመነ ዮሐንስ በጣም ሰፊ ነው። ምናልባት በትምህርት ዓለም ጎበዝ ተማሪ ከሆነ at least የአንድ ዓመት ነው ራሱ ዘመነ ዮሐንስ የሚባለው። ጎበዝ ተማሪ ከሆነ ከነ አንቀጹ ከነ ነጠላ ዜማው እንደው ጎበዝ ተማሪ ድምፃዊ ከሆነ ከዓመት ያላነሰ ያልበለጠ ይፈጅበታል። ሰፊ ትልቅ ነው ለማለት ነው። ሁለተኛው ዘመነ አስተምህሮ ነው። ይሄ ዘመነ አስተምህሮ ደግሞ ከህዳር 6 እስከ አብይ ጾም መግቢያ ድረስ ያለው ነው። በዚህ በጣም በርካታ ንዑሳን ወቅቶች አሉ፣ በዓላትም አሉ። አሁን ከንዑሳን ወቅቶች ስንመለከት በዚህ ውስጥ አሁን ዘመነ ሰሙነ ኖላዊ፣ ብርሃን፣ እንደዚሁም ደግሞ ኖላዊ፣ ብርሃን፣ ዘመነ ስብከት፣ ዘመነ መርዓዊ፣ ዘመነ ጥምቀት፣ ዘመነ አስተርእዮ፣ ዘመነ ቅበላ እነዚህም በሙሉ የያዘ ነው የዘመን አስተምህሮ ተብሎ የሚጠራው። እሱም እንደዚሁ በጣም ሰፊ ነው። እንደገና ሶስተኛው ዘመን ዘመነ ጾም ይባላል። ዘመነ ጾም ይባላል። ይሄ ደግሞ ከአብይ ጾም ከዘወረደ ጀምሮ እስከ ትንሳኤው ድረስ ያለው 8 ሳምንታት አሉ። እነዚህ ዘመነ ጾም ይባላል። ዘወረደ፣ ቅድስት፣ ምኩራብ፣ መጻጉዕ፣ እንደገና ደብረ ዘይት፣ ገብርኄር፣ ኒቆዲሞስ፣ ሆሳዕና፣ ሰሙነ ሕማማት፣ ትንሳኤ፣ እነዚህ ዘመነ ጾም ይባላል። ጾምን በተመለከተ በአጠቃላይ የሚተነትንበት ከጾም ጋር አብረው ሊሄዱ የሚችሉ እትማማቾች ምግባራት የሚባሉ አሉ። ስለ ጸሎት፣ ስለ ምጽዋት፣ ስለ ተዘክሮተ ሞት፣ ስለ ንስሐ፣ ስለ ትህትና፣ ስለ ፍቅር፣ ስለ ሰላም፣ እነዚህ መሳሰሉ በአጠቃላይ ከጾም ጋር አብረው ሊሄዱ የሚችሉ ሊነጣጠሉ የማይችሉ ተዛዝለው ተዛዝነው አብረው ሊሄዱ የሚችሉ ምግባራት አሉ። አሁን ጾምን ያለ ፍቅር፣ ጾምን ያለ ትህትና፣ ጾምን ያለ ሰላም፣ ጾምን ያለ ንስሐ፣ ጾምን ያለ ምጽዋት፣ ጾምን ያለ ተዘክሮተ ሞት ሊታሰብ አይችልም። ስለዚህ እነዚህ ምን ይባላሉ? የጾም እትማማች ምግባራት ይባላሉ፣ ወይም የጾም ግብአት አጋሮች ናቸው። እነዚህ ናቸው። እና ዘመነ ጾም እነዚህን የሚተነትነው በዚህ በአብይ ጾም ውስጥ ነው። እንግዲህ ይሄ የኋላ ሊቃውንት ጾመ ድጓ ብለው ለብቻው ጠርዘውታል። ትልቅ መጽሐፍ ነው። እንደውም አንድ የዜማ ተማሪ የቃል ትምህርት ከጨረሰ በኋላ ጾመ ድጓ ነው የሚዘረጋው። ድጓ አይገባም። ድጓ መጨረሻ ነው። የቃል ትምህርቶች አሉ። መስተጋብእ፣ አርባዕት፣ አርያም ሰለስት የሚባሉ አሉ። የጾም ምዕራፎች አሉ። ዋዜማ ምዕራፍ፣ ትምህርተ ቧት፣ ኪዳን፣ የተለያዩ የምዕራፍና የዘወትር ምዕራፍና የጾም ምዕራፍ የሚባላል። መወድሱ ተመልከቱ። እና ይሄ ሁሉ የቃል ትምህርት ነው የሚባለው። እሱን እንመጣበታለን ወደኋላ፣ ራሱን የቻለ ድርሰት ነው ይሄም ራሱ። ስለዚህ ይሄንን እንግዲህ ጾመ ድጓ ሲዘረጋ አንድ የዜማ ተማሪ በምልክት ማዜም ይለምዳል። በዚህ ሰዓት ነው በምልክት ማዜም የሚለምደው። ከዚያ ድጓ ሲገባ እንደው መምህሩ አመል ያለባቸው ትንሽ ጠንከር ያሉ የዜማ ጥፋታቸው አመላቸው እንደው ትንሽ ቆልመም ያሉ በጣም ትንፋሽ የሚጠይቁ ካልሆኑ በስተቀር ከጾመ ድጓ በደንብ የተማረ ዜማ ተማሪ ድጓው አይቸገርም። ስለዚህ ይሄ ስንተኛው ነው? ሶስተኛው። አራተኛው ዘመነ ፋሲካ ነው። ዘመነ ፋሲካ ደግሞ ከፋሲካ ከዕለተ ትንሣኤ ጀምሮ እስከ በዓል ሰሙነ ክረምትን ይዞ እስከ ጳጉሜ እስከ በዓለ መልከጼዴቅ ድረስ ያለው ነው። በእነዚህ በዓላት እንግዲህ በጣም በዚህ በፋሲካው ዘመን ብዙ በዓላቶች አሉ። እርገት አለ፣ ጰራቅሊጦስ አለ። ራሱ ዘመነ ክረምት ራሱን የቻለ ልዩ የሆነ ዘመን ነው። በዓላቱማ ምን ስፍር ቁጥር የላቸውም። ጠቅላላ ከፋሲካ እስከ ጳጉሜ 6 ወይም 5 ድረስ ያሉ በዓላት በሙሉ እዚህ ውስጥ ይካተታሉ ማለት ነው። ለምንድን ነው ድጓ በአራት የተከፈለበት በምን ምክንያት ነው ሲባል በአራቱ ክፍለ ዘመን ምሳሌ ነው። በኢትዮጵያ አየር ንብረት አከፋፈል ዘመናት በአራት አመቱ በአራት ይከፈላል። የመጀመሪያው ምን ይባላል? ዘመነ መጸው ይባላል። ይሄ ዘመነ መጸው ከመስከረም 26 እስከ ታህሳስ 25 ያለው ወቅት ነው። ሶስት ሶስት ወር ነው የሚይዘው እነዚህ ወቅቶች ተመልከቱ። ከመስከረም 26 እስከ ታህሳስ 25 ድረስ ያለው መስከረም፣ ህዳር፣ ማን መስከረም፣ ጥቅምት፣ ህዳር፣ ታህሳስ አራት አራት ወር ነው የሚይዘው። አራት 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 ይይዛል ማለት ነው። ዘመነ መጸው ከመስከረም 26 እስከ ታህሳስ 25 ያለው ወቅት ነው። እንግዲህ ዘመነ መጸው ማለት ጠወለገ፣ መጽለወ ጠወለገ ማለት ነው። የብዙ ጊዜ አበቦች እየረገፉ የሚሄዱበት ወቅት ነው። ከአበባ ወደ ፍሬነት የሚሸጋገሩበት ወቅት ነው። ይሄ ወቅት በተለይ ህዳር ላይ እሸት የሚያሸቱበት፣ በቆሎም ከሆነ አበባው እየረገፈ ይመጣና በአበባው ምትክ ማን ይተካል? ፍሬው እየተተካ እየተተካ ይመጣል። ስለዚህ ምን ማለት ነው? መጽለወ ጠወለገ፣ አበቦች የሚጠወልጉበት ወቅት ነው ይሄ። ስለዚህ በዚህ ዘመነ ዮሐንስ በዚህ ይመሰላል ማለት ነው። ሁለተኛው ዘመነ ሐጋይ ነው። ዘመነ ሐጋይ ደግሞ ከታህሳስ 26 እስከ መጋቢት 25 ያለው ወቅት ነው። ይሄ በዘመነ አስተምሮ ይመሰላል ማለት ነው። ዘመነ አስተምሮ፣ ዘመነ ሐጋይ ማለት ሐጋይ ማለት ገላጣ፣ ገላጣ፣ ሐጋይ ሐገየ ባጀ፣ ሐገየ ተገለጠ ማለት ነው። ስለዚህ በጋ ማለት ይሄ ነው። ሐጋይ የተገለጠ ማለት ነው። አስተምሮ ደግሞ ዘመነ አስተምሮ ደግሞ አምላክ ወልደ አምላክ በጠባብ ደረት በአጭር ቁመት ተወስኖ የሚገለጥበት ነው። ታህሳስ 26 እንደምታውቁት ከታህሳስ 26 ጀምሮ ዘመነ አስተርእዮ መገለጥ ነው። የመገለጥ ዘመን ነው። ጌታችን አምላካችን ታህሳስ 29 ቀን ይወለዳል። ከዚያ በኋላ ዘመነ አስተርእዮ ነው የሚባለው፣ የመገለጥ የመታየት ዘመን ነው። ስለዚህ በዘመነ አስተምሮ ይመሰላል ማለት ነው። ሶስተኛው ዘመነ ጸደይ ነው። ይሄ የበልግ ዘመን ነው። ከመጋቢት 26 እስከ ሰኔ 25 ያለው ወቅት ነው። በዘመነ ጾም ነው የሚመሰለው። የበልግ ዘመን በልግ ለምሳሌ ዘር እንደሚዘራ ሁሉ ዘመነ ጾምም የክርስቲያኖች ነፍስ ዘር የሚይዙበት ወይም ፍሬ የሚይዙበት የምግባርን የንስሐን ፍሬ፣ የፍቅርን፣ የሰላምን ፍሬ፣ የእግዚአብሔርን ጸጋና በረከት ፍሬ የሚይዙበት፣ ስለዚህ በዘመነ ጾም ይመሰላል። አራተኛውና የመጨረሻው ዘመነ ክረምት ነው ወይም ዘመነ ፋሲካ ብለን የምንጠራው። ይሄ በዘመነ ፋሲካ ይመሰላል። ከሰኔ 26 እስከ መስከረም 25 ቀን ነው። ይሄም በዘመነ ፋሲካ ይመሰላል። ተመልከቱ እንግዲህ ዘመነ አስተምህሮ፣ ዘመነ ዮሐንስ፣ ዘመነ አስተምህሮ፣ ዘመነ ጾም፣ ዘመነ ፋሲካ፣ ዘመነ መጸው፣ ዘመነ ሐጋይ፣ ዘመነ ጸደይ፣ ዘመነ ክረምት። እነዚህ በአራቱ ክፍለ ዘመን ይመሰላል ማለት ድጓው በዚህ ልክ በዚህ ቁመና ነው የተከፈለው ማለት። ሌላው በአራቱ ወንጌላውያን ምሳሌ ነው። በአራቱ ወንጌላውያን ምሳሌ ነው። ዘመነ ዮሐንስ በማቴዎስ ወንጌል፣ ዘመነ አስተምህሮ በማርቆስ ወንጌል፣ ዘመነ ጾም በሉቃስ ወንጌል፣ ዘመነ ፋሲካ በዮሐንስ ወንጌል ይመሰላል። ሀተታቸው ሰፊ ነው። ምናልባት ጊዜም ስለማይበቃን ያዝ ያዝ ላድርግላችሁ። በአራቱ ዘመነ አበው ይመሰላል። ከዚህ ቀደም ነግሬያችኋለሁ። በአራቱ ዘመነ አበው የሚባሉት ዘመነ አበው፣ ዘመነ መሳፍንት፣ ዘመነ ነገስትና ዘመነ ካህናት ናቸው። ዘመነ አበው፣ ዘመነ መሳፍንት፣ ዘመነ ነገስትና ዘመነ ካህናት። ይሄ ባለፈው አይተናል። ሕገ ኦሪትን ስንተነትን ያየናቸው። ዘመነ አበው ብዙም ጊዜ ይሄ ከአዳም እስከ ሙሴ ያለው ነው። ዘመነ መሳፍንት ከሙሴ እስከ ዳዊት ያለው ነው። ዘመነ ነገስት ከዳዊት እስከ ዘሩባቤል ያለው ዘመን ነው። ዘመነ ካህናት ከዘሩባቤል እስከ ክርስቶስ ልደት ድረስ ያለው ዘመን ነው። እንዳትረሱ። ስለዚህ ድጓው በዚህ ይመሰላል ማለት ነው።
በአራቱ ዘመነ አበው ይመሰላል። ዘመነ ዮሐንስ
ስለፈጠነ አይሰማም።
ዘመነ ዮሐንስ በዘመነ አበው፣ ዘመነ አስተምሮ በዘመነ መሳፍንት፣ ዘመነ ጾም በዘመነ ነገስት፣ ዘመነ ፋሲካ በዘመነ ካህናት ይመሰላል ማለት ነው። እንዳትረሱ፣ በአራቱ ዘመነ አበው ምሳሌ ነው። በአራቱ ጾርተ መንበር ምሳሌ ነው። አራቱ ጾርተ መንበር አለ። ተጽዕነ ላዕለ ኪሩቤል ወሰረረ ወሰረረ በከነፈ ነፋስ፣ በኪሩቤል ላይ ተቀምጦ በረረ በነፋስ ክንፍም ወጣ ተብሎ በዳዊት መዝሙር እንደተዘመረው አምላካችን አራት ጾርተ መንበር አሉት። አራት ጾርተ መንበር አሉት። ገጸ ሰብ፣ ገጸ አንበሳ፣ ገጸ ላህምና ገጸ ንስር ናቸው። እነዚህ አርባዕቱ እንስሳ ብለን የምንጠራቸው ማለት ነው። ተመልከቱ። ዘመነ ዮሐንስ በገጸ ሰብ፣ ዘመነ አስተምሮ በገጸ አንበሳ፣ ዘመነ ጾም በገጸ ላህም፣ ዘመነ ፋሲካ ደግሞ በገጸ ንስር ይመሰላል ማለት ነው። ስለዚህ በአራቱ ጾርተ መንበር ይመሰላል ማለት ነው። ስለዚህ በሊቃውንቱ በብዙ መንገድ ይተረጉሙታል። ይሄ በአራት ክፍል ሆኖ የመጻፉን ነገር በሌላም በሌላም ይመስሉታል። በአራቱ ክፍላተ ዓለም ይመሰላል። ይህ ዓለም ገነት፣ ብሔረ ሕያዋን፣ ብሔረ ብፁዓንና ይህ ዓለም ብሔረ ብፁዓን፣ ብሔረ ሕያዋንና ገነት በእነዚህ አራት ዓለማት ይመስሉታል። የሆነ ሆኖ ግን ይህም ሊያስኬድ ይችላል። ስለዚህ በአራት ክፍል ሆኖ መጻፉ ይሄ ነው ዋናው ትልቁ ነገር። ሚስጥሩ በአራት ከፍሎ መድረሱ ቅዱስ ያሬድ በአራቱ ማዕዘን ምሉእ ነህ ሲል ነው። እግዚአብሔር ሆይ አንተን የማመሰግንህ በአራቱ ማዕዘን ምሉእ የሆንክ አንተን ነው የማመሰግነው። ምሉእ በኩለሄ ነህ። ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ አንተ ሙሉ ነህ። እዚህ ቦታ አለህ፣ እዚህ ቦታ የለህም አትባልም። ቦታንና ጊዜን ትወስናለህ እንጂ በቦታና በጊዜ አትወሰንም። በጊዜ በቦታ በሁኔታ አትወሰንም። ምሉእ በኩለሄ ነህ ሲል በአራት ከፍሎ ጽፎታል ቅዱስ ያሬድ ድጓውን ማለት ነው። ወደ እንግዲህ ድርሰቱ ሰፊ ነው። በጣም ያንን ጽንሰ ሐሳቡን ለመተንተን ጊዜውም አይፈቅድልንም። ሌላው ድጓ የድጓ አይነት ዜማዎች አሉ። ምናልባት ሊቃውንት ከጠየቋችሁ በደንብ ማስረዳት እንድትችሉ የድጓ ዜማዎች አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራት አይነት የድጓ ዜማዎች አሉ። ይሄ ማለት መሰረታዊ ዜማው ሳይለቅ ግን በላህይ ደረጃ በቃና ይሄ ባለ ላህይ የሚባል ያጯጯህ ስልት፣ የአፍ አከፋፈት በዚህ ትንሽ ለውጥ ያላቸው የድጓ የዜማ አይነት አለ። የመጀመሪያው ቆሜ ድጓ ይባላል። ጥንታዊ ድጓ ነው። ትንሽ ዜማው ዘለግ ብሎ ያወጣ ረዘም ያለ ነው። ሁለተኛው አጫብር ድጓ ይባላል። ይሄም እንደዛው ከቆሜ ድጓ ብዙም ልዩነት የለውም። ብቻ አንዳንድ ያጯጯህና የአዘያዚያም ስልት ነው። ሶስተኛው ወንጭሬ ድጓ ይባላል። አራተኛው የቤተልሔም ድጓ ነው። አሁን በጠቅላላ በኢትዮጵያ ምድር በስፋት የሚሰጠው የቤተልሔም ድጓ ተብሎ የሚጠራው ነው። ይሄው ያጯጯህ ስልት ለምን ተለየ? ያው አንዳንድ ጊዜ በወረራ ምክንያት ሊቃውንት መተያየት መገናኘት አልቻሉም። ስለዚህ ሁሉም በየቤቱ የያዘውን ይዞ በዚያው በራሱ የአዘያዚያም ስልት በራሱ እውቀት አቆይቷል። አሁን ምክንያቱም እንደዛሬ ቴሌግራም የለም፣ ስልክ የለም፣ መገናኘት የሚባል የለም። ደግሞ በወረራ ጊዜ ደግሞ አሁን በግራኝ አህመድ በእነ ዮዲት ጉዲት ጊዜ እንደዚህ በፋሽስት ጊዜ ሊቃውንት ሊተያዩ አይችሉም። ሲተያዩ ነው መጠየቅ። ምክንያቱም በቃል ያለ ይረሳ በመጽሐፍ አለ ይወረሳል እንደሚባለው ድጓ ራሱ ሊያዜም አይችልም መጽሐፉ። ስለዚህ በቃል ነው የሚያዘው። ስለዚህ በቃል የያዙ ምሁራን ሁሉም በየቤቱ የራሱን ይዞ አቆየ። ስለዚህ አንዳንድ አልፎ አልፎ የአጯጯህ ስልት ልዩነት አለ፣ ልዩነት አመጣ ማለት ነው። ስለዚህ አሁን አገልግሎት ላይ ያለው በጣም ትኩሱ ክርክም ያለ ጥፍፍ ያለ ይሄ የቤተልሔም ድጓ ነው። ይሄን ስላችሁ ግን መሰረታዊ ዜማቸው ልዩነት አለው ማለት ግን አይደለም። ያ የአጯጯህ ስልት ነው። ለምሳሌ ሰላም ለኪ ይላል የቤተልሔም ድጓ። የቆሜ ድጓ ሰላም ለኪ ይላል። ይሄ ነው እንግዲህ እንዲህ አይነት ልዩነት ነው ያለው። ሰላም ለኪ ይላል የቤተልሔም ድጓ። ያጫብር ወይ ሌላ ድጓ ምን ይላል? ሰላም ለኪ። እንደዚህ አይነት የላህይ ለውጥ እንጂ መሰረታዊ ዜማ አላቸው ማለት አይደለም ነው። ሁለተኛው ድርሰት ከኔ ጋር ናችሁ? ሁለተኛው ድርሰት ምዕራፍ ነው። ምዕራፍ ነው። ምዕራፍ እንግዲህ የቅዱስ ያሬድ ሁለተኛው ድርሰት ነው። ምዕራፍ ማለት አዕረፈ፣ አረፈ፣ ተጠለለ፣ ተከለለ፣ ተጠጋ ካለው ከግዕዝ ቃል የወጣ ነው። ምዕራፍ ማለት መጠለያ፣ ማረፊያ፣ ማሳረፊያ፣ መሳፈሪያ እንደማለት ነው። ይኸውም ራሱ የዜማው ድርሰት ነፍስን ስለሚያሳርፍ የነፍስ ማረፊያ፣ የነፍስ ማሳረፊያ ነው። ለነፍስ ጥላ ከለላ የሆነ ዜማ እንደማለት ነው። በዜማነቱ ሲተረጎም የነፍስ ፍላጎት ማሟያ እንደማለት ነው። ይሄም ምስጋናው ከጣዕሙ ብዛት የተነሳ እረፍተ ስጋ እረፍተ ነፍስ ስለሚሰጥ ነው። የደከመችን ነፍስ ስለሚያሳርፍ፣ የባከነን ልቡና ስለሚያረጋጋ ምዕራፍ ብለው ይጠሩታል። ሌላው ምዕራፍ የተባለበት ምክንያት በየመዝሙሩ መሃል ድጓ እያስገባ ለመዝሙሩ ማረፊያ ስላበጀለት በዚህ ምክንያት ምዕራፍ የሚል ስም ሊያገኝ ችሏል። ለምሳሌ ጐሥዐ ልብየ ቃለ ሠናይ ሃሌሉያ ሃሌሉያ ወአናዕድ ግብርየ ለንጉሥ ሃሌሉያ ሃሌሉያ ሲል አሁን በየመሃሉ ሀሌታ የሚገባው ድጓዊ ዜማ ነው። በመሃል በመሃል ንባቦች አሉ፣ ንባቦች አሉ። አዋልደ ንግሥ ለክብርከ በየመሃሉ በየንባቡ አንጓ ዜማዎች ስለሚገቡ ከዚህ የተነሳ ምዕራፍ ብለውታል። ይሄ ምዕራፍ ድርሰት በሁለት አብይ በሶስት አብይ ምዕራፍ ተከፍሏል። የመጀመሪያው ዋዜማ ምዕራፍ ነው። ሁለተኛው የዘወትር ምዕራፍ ነው። ሶስተኛው የጾም ምዕራፍ ነው እና በሶስት የተከፈለ ነው እና የዜማው ጣዕም ጥቅልል ጠቅለል ያለ ሆኖ በጣም ሲዜም ደስ የሚል፣ እንዲሁ በንባብ የሚገለጥና ንባባዊ ሆኖ ግን በጣም አጠላለፉ አሰካኩ የተሰናሰለ በማስተዛዘል በቅብብሎሽ የሚባል ነው። በጣም አስደሳች፣ በምስጋናው አደራደርና አፈጻጸም ላይ እጅግ ማራኪ የሆነ የዜማ ድርሰት ነው። እምክቡዳነ አቅርንት ዘእምኔሆሙ አስተፌሥሐከ ይላል አንደኛው፣ አንድ ከመሪጌቶቹ ከመዘምራኑ አንዱ። ህዝቡ አንድ ላይ ምን ይላል? ሃሌሉያ ሃሌሉያ ይላል በሱ በኩል ያሉት። በወዲያኛው በኩል አዋልደ ንግሥት ለክብርከ ሃሌሉያ ሃሌሉያ። ወደዚህኛው ደግሞ ወትቀውም ንግሥት በየማንከ በአልባሰ ወርቅ ኦ ጽፍት ወሁብርት ይላል። እንዲህ እየተባለ እየተቀባበለ የሚሄድ ነው። በእውነቱ የኋላ ሊቃውንት ደግሞ በዝማሜ አጅበውታል። በጣም በተለየ መልኩ በእውነት በዝማሜ አጅበውታል። በእውነት ይሄን ለምሳሌ ትቀምነ ወትቀውም በየማን በአልባሰ ወርቅ ኦ ጽፍት ወሁብርት ወትቀውም ንግሥት በየማንከ በአልባሰ ወርቅ ዑጽፍት ወውብርት እያለ አሁን ቅድም ባለፈው የጠየቃችሁኝ በዚህ በአብይ ጾም በመቋሚያ የሚባለው እሱ አሁን እዚህ ውስጥ ይገባል። በየመሃሉ እንግዲህ በምቅናይም በዚህም ይባላል እና ወትቀውም ነገሥት በየማን ወትቀውም ንግሥት በየማን በአልባሰ ወዕጽፍት ወሁብርት እያለ የሚሄድ ነው። ይሄ በጣም ማራኪ፣ በጣም ሰፊ ነው። ይሄ ሰፊ ነው በእውነቱ ሊዛቅ ሊዛቅ የማይችል ራሱ ጾም ምዕራፍ በጣም ሰፊ ጊዜና ዓመት የሚፈጅ የትምህርት ዘርፍ ነው ማለት ነው። ሶስተኛው ዝማሬ ነው። ዝማሬ ሲባል ይሄ እንግዲህ እናንተ የምትዘምሩት ዝማሬ ማለት አይደለም። ይሄ ራሱን የቻለ ትልቅ መጽሐፍ ነው። ዝማሬ የቅዱስ ያሬድ ሶስተኛው ድርሰት ነው። ይሄ ዝማሬ ዘመረ አመሰገነ ማለት ነው። እንግዲህ ዝማሬ ብዙ ጊዜ አባቶቻችን ካህናት ድርገት ወርደው ለምዕመናን ስጋ ወደሙ አቀብለው ሲመለሱ የመስዋዕት ማሳረጊያ ሆኖ የሚቀርብ ሊቃውንት የሚያዜሙት የዝማሬ ድርሰት ነው። በጣም የዜማ ጥፋቱ የጎላ፣ ማራኪ፣ አስደሳች፣ ግን ለመያዝ የሚከብድ የሚያስቸግር፣ በጣም ዘለግ ያለ ከድጓዊ ዜማ ትንሽ ረዘም ያለ እና ፈታኝ ዜማ ነው። የዜማ ጥፋትና ትንሽ ጉሮሮ የሚበዛበት ድርብ ዜማዎች ያሉት ዜማ ነው። ስለዚህ ይሄ የዝማሬ መስዋዕት ማን ነው? የዝማሬ ድርሰት የስጋ ወደሙ ማጀቢያ ነው። ስጋ ወደሙ ማሳረጊያ ነው። ተመልከቱ። እና አንዳንድ ጊዜ ቆራቢ ሲበዛ ሊቃውንቱ ደርበው ድርገትም ሳይመለሱ ሊሉት ይችላሉ። ሰምታችሁ ከሆነ ቁርባን ላይ ለምሳሌ ሊቃውንቱ በዝማሬ ሲቃኙ በመቋሚያ ክብሪቲውን ከዘመሙ በኋላ አያይዘው ዝማሬ የሚለውን የዜማ ድርሰት ይቃኛሉ። ይሄ ዝማሬ ብዙ ጊዜ አምስት ክፍሎች ነው ያሉት። ዝማሬ፣ ጽዋ፣ መንፈስ፣ አኮቴትና ምስጢር ይባላሉ። እነዚህ እንግዲህ በህብስቱ ህብስቱ ተለውጦ ስጋ መለኮት እንደሚሆን፣ ወይኑ ተለውጦ ደመ መለኮት እንደሚሆን፣ ወይኑ ተለውጦ ነፍስ የተለየው መለኮት የተዋህደው የአምላክ ቅዱስ ትኩስ ደም፣ ህብስቱ ተለውጦ ነፍስ የተለየው መለኮት የተዋህደው የአምላክ ቅዱስ ስጋ እንደሚሆን የሚተነትን ነው። እባክህን በስጋና በደም ተዋሃደን፣ ማረን፣ ይቅር በለን እያለ ደግሞ በእውነቱ አንዳንድ ማህበራዊ ጉዳዮችንም በዚህ ይቋጨዋል፣ በዚህ መሃል ያጣፍጠዋል። ስለዚህ ማዕከል የሚያደርገው ግን ህብስቱን ስጋ ወደሙን ነው ዝማሬ የሚለው። ጽዋም መንፈስ የሚለው ደግሞ ስለ መንፈስ ቅዱስ፣ መንፈስ ቅዱስ ነው የሚለውጠው። መንፈስ ቅዱስ ነው እኮ ህብስቱ ተለውጦ ስጋ መለኮት ወይኑ ተለውጦ ደመ መለኮት እንዲሆን የሚያደርገው። ስለ መንፈስ ቅዱስ ወረደ መንፈስ ቅዱስ፣ መጽአ መንፈስ ቅዱስ እያለ ስለ መንፈስ ቅዱስ ያወሳል። አኮቴት ደግሞ ስለ ምስጋና። ስለዚህ ልክ እንደ ድጓው 365 ቀናትን የያዘ ነው። የራሱ ማኑዋል አለው። የተለያዩ የቅዱሳንን ታሪክ ይተርካል። ለምሳሌ ዝማሬ ዘመስቀል አለ፣ ዝማሬ ዘበዓታ፣ ዝማሬ ዘገብርኤል፣ ዝማሬ ዘመድኃኔዓለም፣ ዝማሬ ዘስላሴ። በጣም በርካታ በዓላት ልክ በድጓው ሰንጠረዥ ነው የሚሄደው። ድጓው 365 በዓላትን እንደያዘ ሁሉ ይህም ዝማሬው በዚያው ነው የሚሄደው፣ በዚያው ነው የሚሄደው።
እና ያንን ነው መጨረሻ ሚስጥር ነው። ሚስጥር እንግዲህ ሁሉንም ያስተባበረ ነው። ሁሉንም ያስተባበረ ነው። ዝማሬንም፣ ጽዋንም፣ መንፈስንም፣ አኮቴትንም የያዘ ምን ይባላል? ሚስጥር ይባላል። ይሄ ነው። እስመ አልቦ ነገር ዘይሰአኖ ለእግዚአብሔር ጽዋ ሕይወት ወሀቦሙ ዘጸሚእየ እሰትዮ ወእረውዮ ጽዋ ሕይወት እትሜጦ እያለ ይሄዳል። እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለምና ብሎ ይጀምራል። ጽዋ ሕይወት፣ የሕይወት ጽዋ ወሀቦሙ ሰጣቸው፣ ሰጣቸው። ዘጸሚእየ እሰትዮ ወረውዮ፣ ለተጠማ እኔ አረከዋለሁ አጠጣዋለሁ ብለሃልና ጽዋ ሕይወት እትሜጦ፣ ይህንን የሕይወት ጽዋ እኔ እቀበለዋለሁ ነው የሚለው ሊቁ። ይሄ ነው እንግዲህ፣ ይህን የመሰለ ጥዑም ዜማ ነው እንግዲህ እኛ ያጣጣልነው። ሌላው አራተኛ ድርሰት መዋሥዕት ነው። መዋሥዕት አውሥአ መለሰ፣ መመለሻ ማለት ነው። አውሥአ መለሰ አንድም መሰላል ነው ይላሉ ሊቃውንት፣ መሰላል ማለት ነው። አውሥአ መለሰ። ስለዚህ መዋሥዕት የነፍስ ሰዋስወ ነፍስ ይሉታል። የነፍስ መመለሻ መሸኛ መዝሙር ነው። ብዙን ጊዜ ምዕመናን የእንግድነት ኑሯቸውን ጨርሰው ከዚህ ዓለም በሞት ሲሰናበቱ በዚህ መዋሥዕት በተባለ የዜማ ድርሰት ነው የሚሸኙት። በጸሎተ ፍትሐት የሚደረግላቸው በዚህ ዜማ ነው። ሊቃውንቱ አስከሬኑን ከበው ይሄን የመዋሥዕት ዜማ እየተቀባበሉ ያዜሙታል። የራሱ የሆነ ሰፊ ስርዓት አለው። ሰፊ የዜማ ይትበሃል አለው። አጠላለፍ አለው። የራሱ አስተምህሮ አለው። እጅግ ይሄ ደግሞ ባህር ነው፣ ባህር ነው። ልክ ይሄም እንደ ድጓው እንደ ዝማሬ የቅዱሳንን ሰንጠረዥ ወቅቱን ተከትሎ የሚሄድ ነው። መዋሥዕት ዘዮሐንስ፣ መዋሥዕት ዘመስቀል፣ መዋሥዕት ዘፍሬ፣ መዋሥዕት ዘገሌ፣ መዋሥዕት ዘገሌ ዘገሌ እያለ የሚሄድ ነው። በአጠቃላይ 365 ቀናት ያሉትን በዓላትና ወቅቶችን የያዘ ነው። አማራጭ አሉት። ዓዲ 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 እያለ ይሄዳል። ዓዲ ማለት ከፈለክ ይህን በለው፣ ከፈለክ ይህን በለው፣ ይሄ ከፈለክ ይህን በለው፣ ይሄም ያስኬዳል የሚል ነው ዓዲ ማለት። ስለዚህ አማራጮች አሉት፣ ምልጣን አለው እና የዜማው ስልቱም ጣዕሙም የተለየ ነው። ይሄ ደግሞ አድኅነኒ እግዚኦ እስመ ኀልቀ ኄር። እያለ መሄድ ነው። ይሄ ከርሰ ዳዊት በአጠቃላይ ይሄ 150ውን መዝሙረ ዳዊት ቅዱስ ያሬድ በጾም ምዕራፍ አዚሞታል፣ በመዋሥዕት ዜማ አዚሞታል። ጾም ምዕራፍ ቅድም ያልኳችሁ የምዕራፍ ድርሰት ያልኳችሁ በ70% ማለት ይቻላል በዳዊት መዝሙር ላይ ያጠነጥናል። በጠቅላላ 150ውን መዝሙረ ዳዊት አዚሞታል ቅዱስ ያሬድ ሙሉን። እንደገና ያልበቃ ብሎት ደግሞ በመዋሥዕት ዜማ ደግሞ እጅግ በጣም ምልጣን አለው። አጠር ያለም አለ። ምልጣኑ ረጅም ዜማ ነው። በነገራችን ላይ ድጓም ምዕራፍም መዋሥዕትም ዝማሬም እነዚህም ግዕዝ፣ ዕዝል፣ አራራይ አላቸው። እንዳትረሱ፣ እነዚህ አይቀሩ። ድጓ ውስጥ ግዕዝ፣ ዕዝል፣ አራራይ አለ። ምዕራፍ ውስጥ ግዕዝ፣ ዕዝል፣ አራራይ አለ። ዝማሬ ላይ ግዕዝ፣ ዕዝል፣ አራራይ አለ። መዋሥዕት ላይ ግዕዝ፣ ዕዝል፣ አራራይ አለ። ለምሳሌ አሁን ቅድም ያልኩ አሁን ያዜምኩላችሁ ግዕዝ ነው። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም ይላል። እዚህ ላይ እግዚኦ አዕርፍ ነፍሰ እገሊ ወለተ ማርያም እያለ የሟቹ ነፍስ በየመሃል ይገባል። ይሄ ግዕዙ ነው፣ ግዕዙ ነው። በዚህ መልኩ በጣም በርካታ የግዕዝ ዜማዎች አሉ።
እዝሉ ደግሞ ልብየ በእግዚአብሔር ይላል፣ ይሄዳል፣ ይቀባበሉታል። ከዛ መሀል ላይ ይሄ የመዋሥዕት ዜማ ይገባል። በመስቀሉ ጸሮ አግረረ እያለ የሚሄድ ነው። አራራይ ደግሞ ይባረክዎ ኩሉ ግብረ እግዚእ ለእግዚአብሔር ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም እያለ የሚሄድ ነው። እና በዚህ መልኩ እንዲህ በከርሰ ዳዊቱ እየገባ የሚዜመው ምን ይባላል? መዋሥዕት። እና የነፍሳት መሸኛ መመለሻ፣ የተቀደሰውን በስጋው ደግሞ የተዋጀ ሰውነት እንደ ፕሮቴስታንት የትም አንጥልም እኛ። በመዋሥዕት ዜማ እየተሸበሸበ ግብኢ ነፍሴ ውስተ ዕረፍትኪ፣ ነፍሴ ወደ ዕረፍትሽ ተመለሽ ብሎ ነብዩ ዳዊት እንደተናገረው ምዕመናን ሞታቸው ሕይወታቸው፣ ሞታቸው ክብራቸው ስለሆነ በመዋሥዕት ዜማ ነው የሚሸኘው። እየታጠነ፣ አስከሬናቸው እየታጠነ፣ እየተሳመ፣ የምዕመናን አስከሬን ይሳማል፣ ይሳለሙታል፣ ክብር አለው። ያ ሰውነት ተቀድሶበታል፣ በደሙ ተዋጅቷል፣ የተባረከ ሰውነት ነው። እናንተ ሰውነታችሁ የእግዚአብሔር ታቦት እንደሆነ አታውቁምን ብሎ ቅዱስ ጳውሎስ እንደተናገረው ያ የክርስቲያን ሰውነት የተከበረ ስለሆነ በልዩ ኪዳን እየተደረሰ፣ መስተብቁዕ እየተደረሰ በመዋሥዕት ዜማ ነው የሚሸኘው። ስለዚህ መዋሥዕት ማለት መሸኛ መዝሙር፣ መመለሻ፣ ነፍሳትን መመለሻ፣ ወደ እግዚአብሔር ማረካከቢያ ሰነድ፣ ለእግዚአብሔር ማረካከቢያ፣ ጌታ ሆይ ይህችን ነፍስ ተቀበላት፣ ይኸው አስረከብንህ እንደማለት ነው። በዚህ ዓለም እመኒ ሐየውነ ለእግዚአብሔር ነሐዩ፣ እመኒ ሞትነ ለእግዚአብሔር ንመውት፣ ብንኖርም ያንተው ነን፣ ብንሞትም ያንተው ነን ብሎ ቅዱስ ጳውሎስ እንደተናገረው በሕይወተ ሥጋም ያንተው ነው። ለክብርህ እየዘመረች፣ ለአምልኮት እየተንበረከከች፣ ለስምህ እየመሰከረች ኖራለች። አሁንም ብትመጣ ወደ አንተ ነው፣ ተቀበላት ነው እንጂ አሁን እነሱ እንደ ፕሮቴስታንት የትም እነሱ እንደ በከተ አህያ የትም ካልጣላችሁ ነው የሚለው የሚነግሩን። ስለዚህ መዋሥዕት የራሱ በረከት አለው፣ የቃለ እግዚአብሔር በረከት አለው፣ ቃል ኪዳን አለው፣ ሌላም ሌላም አስተምህሮ አለው። በዚህ በጸሎተ ፍትሐት የሚሰጥ አስተምህሮ ነው። መጽሐፈ ግንዘት የሚል መጽሐፍ አለን። እዚያ ላይ ፍትሐት አስፈላጊነቱ እንዴት፣ ለምን የሚለው በደንብ ያስረዳናል ማለት ነው። አምስተኛው ድርሰት ቅዳሴ ነው። ቅዳሴ፣ ይሄ ቅዳሴ ቀደሰ አመሰገነ ካለው ከግዕዝ ቃል የወጣ ነው። ቅዳሴ ማለት ምስጋና፣ ውዳሴ እንደማለት ነው። እንግዲህ ቅዱስ ያሬድ ከደረሳቸው ድርሰቶች አንዱ ቅዳሴ ነው። ቅዳሴ ዘሩን ሳይሆን ዜማውን ነው የደረሰው። የዜማ ደራሲ እዚህ ጋር፣ የዘሩ ደራሲ ግን ሌሎች የተለያዩ ሊቃውንት በተለያየ ጊዜ በተለያየ ቦታ ነው የደረሱት። ለምሳሌ ቅዳሴ ማርያም አባ ሕርያቆስ ነው የደረሰው። ቅዳሴ እግዚእ ጌታ ነው የደረሰው። ቅዳሴ ሐዋርያትን ሐዋርያት ነው የደረሱት። ቅዳሴ ዮሐንስ ወልደ ነጎድጓድ ራሱ ዮሐንስ ወልደ ነጎድጓድ የደረሰው። ሌሎቹ በስማቸው ነው የተሰየመው። ከቅዳሴ መካከል በስሙ ያልተሰየመ ማን ነው? ቅዳሴ ማርያም፣ በደራሲው ስም ያልተሰየመ ቅዳሴ ማርያም ብቻ። ሌሎቹ በደራሲያቸው ስም ነው የተሰየሙት። ለምሳሌ የጌታ ቅዳሴ እግዚእ ነው የሚባለው፣ ራሱን የደረሰው፣ ራሱን ያዘጋጀው። ቅዳሴ ሐዋርያት ሐዋርያት ናቸው የደረሱት። ቅዳሴ ዮሐንስ ነጎድጓድ፣ ቅዳሴ አትናቴዎስ፣ ቅዳሴ ያዕቆብ ዘስሩግ፣ ቅዳሴ ኤጲፋንዮስ፣ ቅዳሴ ጎርጎርዮስ፣ ቅዳሴ ያዕቆብ ዘስሩግ፣ እነዚህ ሁሉ በደራሲያቸው በራሳቸው ስም ነው የተሰየሙት። እነ 14ቱን ቅዳሴ ከመዓዛ ቅዳሴ ጋር 14ቱን ቅዳሴ በዜማ የደረሰው ቅዱስ ያሬድ ነው። ሁሉንም። እና ይሄ ብቻ አይደለም፣ ሌላም ሌላም ቅዳሴ መስተብቁዓት አሉ፣ ዘይነግሶች አሉ። እነዚህን ሁሉ ቅዱስ ያሬድ ደርሷቸዋል በዜማ። ይህን እንግዲህ ሊቃውንት እንደሚነግሩን አባ ሕርያቆስን ከብህንሳ፣ ቅዱስ ኤፍሬምን ከሶሪያ በደመና ጠቅሳ አምጥታ ከመቃብር ቀስቅሳ ማይኪራህ ከምትባል ቦታ ላይ ከቅዱስ ያሬድ ጋር እንዲገናኙ አድርጋ፣ በል ቅዳሴውን አንተ ቅዳሴ አንተ ውዳሴን እየነገራችሁት በዜማ ያድርስልኝ ብላቸው፣ ቅዱስ ኤፍሬም ውዳሴውን ነግሮት ውዳሴ ማርያምን ከሰኞ እስከ እሁድ ድረስ ያሉ ሰባት ዕለታትን በዜማ አድርሶታል። አባ ሕርያቆስ ደግሞ ቅዳሴውን እየነገረው አድርሶታል። ምን ችግር አለው? ቅዱስ ያሬድ በመንፈስ ቅዱስ የተዋጀ ጻድቅ ሰው ነው። አባ ሕርያቆስን ከመቃብር መቀስቀስ ማን ነው?
ቅዱስ ኤፍሬምን ከመቃብር መቀስቀስ፣ አባ ሕርያቆስን ይሄስ ለምን አስፈለገ? ራሷ እመቤታችን ለቅዱስ ያሬድ አትገልጥለትም? ምን ችግር አለው? ለምን ይሄ ሁሉ ውጣ ውረድ ለምን አስፈለገ? ያንን ከዚያ ያንን ከዚያ ማምጣት ለምን አስፈለገ? ይሄ ጥያቄ ይፈጠራል አይደለም በአእምሯችሁ? አዎ ችግር የለውም። ግን በአጸደ ስጋና በአጸደ ነፍስ ያሉ ቅዱሳን እንደማይተጣጡ፣ በምስጋና በውዳሴ በቅዳሴ አንድ እንደሆኑ ለመግለጽ ነው። የቅዱስ ያሬድን ክብር ለመግለጽ ነው። ደግሞ ቅዱስ ያሬድን ክብር ለመግለጥ ነው። የሞቱት ከመቃብር ተቀስቅሰው እነሱ እየነገሩት እሱ በዜማ ማድረሱ እመቤታችን ትውልድ ዘይሃልፍ ትውልድ ዘይተርፍ እንደሚያመሰግናት፣ ትውልድ ዘይተርፍ ቅዱስ ያሬድ ነው። ትሩፍ ትውልድ ዘይተርፍ ማለት በሕይወተ ስጋ ያለ ማለት፣ ትውልድ ዘይሃልፍ ደግሞ እነ ቅዱስ አባ ሕርያቆስ እነ ቅዱስ ኤፍሬም በአጸደ ነፍስ ያሉ። ስለዚህ እመቤታችን በአጸደ ስጋም ትመሰገናለች፣ በአጸደ ነፍስም ትመሰገናለች። ብፅዕት ከርስ እንተ ጾረተኪ ወብፁዓት አእዳው እለ ገሰሳኪ፣ አንቺን የተሸከመች ማህፀን ብፅዕት ናት። አንቺን ያዩ አይኖች ንዑዳን ክቡራን ናቸው። ብፅዕት እህት ሐፃኒትነ ነይ አሳዳጊያችን ነይ ወደኛ ገነት ለመግባታችን፣ ከመቃብር ለመውጣታችን፣ ከሲኦል ወደ ገነት፣ ከጨለማ ወደ ብርሃን፣ ከአሳር ወደ ክብር፣ ከባርነት ወደ ነፃነት ለመሸጋገራችን ምክንያቷ አንቺ ነሽ። እናታችን፣ እመቤታችን፣ ሕይወታችን፣ አሳዳጊያችን፣ ሞግዚታችን ነይ ወደኛ እያሉ በአጸደ ነፍስ ያሉ ነፍሳት ከበው እመቤታችን ያመሰግኗታል። ስለዚህ በአጸደ ስጋ ያሉ ቅዱሳንና በአጸደ ነፍስ ያሉ ቅዱሳን በምስጋና አንድ መሆናቸውን ለመግለጽ ነው። አንድነታቸውን ህብረታቸውን ለመግለጽ ነው እንጂ ለቅዱስ ያሬድ ብትገልጥለት ግልግል ነበር። ዘሩን በአንድ ጊዜ ትገልጥ ለምን 81 መጽሐፍት በአንድ ጊዜ ተገልጦለት ነበር። 14ቱ ቅዳሴ ቢገልጥለት ለመንፈስ ቅዱስ የሚሳነው ነገር የለም። ነገር ግን ይሄን ያደረገው እግዚአብሔር መንፈስ ቅዱስ ቅዱሳን ክብራቸው እንዲገላለጥ ነው፣ እንዲገለጥ ነው። አንዱ የአንዱን ክብር እንዲያደንቅ ነው። ስለዚህ በዚህ መልኩ ቅዱስ ያሬድ በቅዳሴ ማርያም ምስጋና ዜማ መድረስ ጀምሯል። አያይዞ 14ቱንም ቅዳሴ አድርሶታል ነው። አይበቃንም? ጥያቄ ካላችሁ እንግዲህ አምስት ድርሰት አይተናል ማለት ነው። የቅዱስ ያሬድ ድርሰቶች እነዚህ ናቸው። እንዳትረሱ፦ ድጓ፣ ምዕራፍ፣ ዝማሬ፣ መዋሥዕት፣ ቅዳሴ። ቅዳሴ ግን ዘሩን ሳይሆን ዜማውን ብቻ። ወደፊት እንመጣበታለን። ስድስተኛ ድርሰትም ቅኔ የሱ ድርሰት ነው። ቅኔ ግን አሁን እኛ አሁን የመዝሙር ዜማ ላይ ስለሆነ ወደዛ ውስጥ አንገባም። ቅኔ ደግሞ ራሱ ሰፊ የሆነ ራሱን የቻለ ፕሮግራም ነው። ስለዚህ በዚህ መልኩ ነው እንግዲህ የቅዱስ ያሬድ ድርሰቶች እነዚህ ናቸው። የሚቀጥለው ደግሞ ሁለተኛውን የዜማ አብዮት እንጀምራለን። ሁለተኛ የዜማ አብዮት ደግሞ ሌላ ነው። ደግሞ እሱ ደግሞ የተለየ ዓለም ነው። የተለየ ዓለም የዜማ አብዮት በ17ኛው መቶ ክፍለ ዘመን ደግሞ አቋቋም የሚለው ዜማ የመጣበት እጅግ ድንቅ ደግሞ የቅዱስ ያሬድን ዜማ መነሻ ይዞ ያደገ የጎለበተ ሊቃውንቱ በመንፈስ ቅዱስ እየተራቀቁ የሄዱበት ነው። ደግሞ እሱን ደግሞ እንመጣበታለን። ለጊዜው የቆየን ምናልባት እንዳላስረዝምባችሁ እና እንዳትሰለቹ።